ኒኮ ዊሊያምስ አርሰናል የቀረው የመጨረሻው የዝውውሩ አይነት ተጫዋች ነው። ኒኮ ዊሊያምስ ለአርቴታው አርሰናል በጣም አስፈላጊ ተጫዋች ነው። ማለትም አለመገመትን የሚሰጥ፣ መስመሮቹን በደንብ አስፍቶ መጫወት የሚችል፣ ከዛም ውጭ dribble በማድረግ ተጫዋቾችን ማለፍ የሚችል፣ አርሰናል ከኋላ መስርቶ በሚቸገርባቸው ጊዜ እንደ መፍትሄ ሆኖ መምጣት የሚችል፣ ከዛም ውጭ አርሰናል በጨዋታዎች ውስጥ በጣም ጭንቅ በሚሆንበት፣ low block በሚገጥምበት ጊዜ የተለየ የግል ክህሎቱን ተጠቅሞ ጎል ማስቆጠር የሚችል፣ ቡካዮ ሳካን ሊያግዝ የሚችል፣ በሁለቱ መስመሮች በመጫወት ጎሎችን ማስቆጠር፣ assist ማድረግ በጣም ቀላል የሚያደርግ በጣም ጥሩ የመስመር ተጫዋች እንደሆነ ይታመናል። አርሰናሎች ይህንን ተጫዋች አገኙት ማለት የራሳቸው ጀርሚን ዶኩ ኖራቸው ማለት ነው። እንዲሁም ከጀርሚን ዶኩ ብዙዎቹ እንደሚሉት በጣም የተሻለ ተጫዋች እንደሆነ at least ውጤቶችን በማምጣት ያሳያል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በዛሬው ፕሮግራማችን የማይክል አርቴታ የህልም ዝውውር የሆነው ወይም ደግሞ እንደ ህልም የሚያየው በጣም የሚፈልገውን ተጫዋች ኒኮ ዊሊያምስ የምነግራችሁ ይኖራል። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ማድረጋችሁ አስፈላጊ ነው። ውድ አድማጮቻችን፣ ወደ 10,000 የምናደርገውን ጉዞ እገዙን። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። እንግዲህ ኒኮ ዊሊያምስ በአትሌቲኮ ቢልባኦ ነው የሚጫወተው። በአትሌቲኮ ቢልባኦ እንደምታውቁት የባስክ ክለብ ነው። የባስክ ክለቦች ውስጥ ደግሞ የሚለየው ይህኛው ክለብ ምንድን ነው? ከዛው ታዳጊ ተጫዋቾችን ካልሆነ በስተቀር ከሌላ ቦታ ተጫዋቾችን አያዘዋውርም። ስለዚህ ለተጫዋቾች ከፍተኛ የሆነ ደሞዞችን በመስጠት ተጫዋቾችን ለማቆየት ይሞክራል። ከዚህ በፊት የኒኮ ዊሊያምስ ወንድም የሆነው ኢናኪ ዊሊያምስ በዛ እንዲቆይ ያደረጉበት መንገድ አንዱ ይሄ ነበር። 7 ዓመታትን በዛ ኮንትራት አስፈረሙት። ወደ 200 ሺህ ደሞዝ ሰጡት። ኢናኪ ዊሊያምስ እንግዲህ የተጫዋችነት ታሪኩን በዛ የሚጫወት ይሆናል። ነገር ግን በሚገርም ሁኔታ ሊቨርፑል ይህንን ተጫዋች ማስፈረም በጣም ጥረት አድርገው ነበር። ነገር ግን ወደ እነሱ ሳይሄድ ቀረ። ይህ ተጫዋች ኒኮ ዊሊያምስ በአርሰናል፣ በቼልሲ፣ በባርሴሎና በጥብቅ ይፈለግ ነበር። በጣም ጥሩ ተጫዋች እንደሆነ ያሳያል። ቼልሲዎች አሁን ጃኦ ፌሊክስን ማግኘታቸውን ተከትሎ ይህንን ተጫዋች የማስፈረሙን ጉዳይ የቀረ ይመስላል። ባርሴሎና በ financial fair play ው ምክንያት ስለተያዙ ይህ ተጫዋች ላይመጣ ይችላል። አርሰናሎች ግን አሁንም ቢሆን ሚኬል አርቴታ ለተጫዋቹ ያለው ፍላጎት ከፍተኛ ነው። ይህንን ደግሞ ዴቪድ ኦርንስቴን እና ፋብሪዚዮ ሮማኖ ያረጋገጡት ነው። በጣም የተለየ ተጫዋች ነው። በአውሮፓ ውድድር ላይ ድንቅ ብቃቱን አሳይቶናል። በተለይ ስፔን ከጣሊያን በተጫወቱበት ጊዜ ለብዙዎቹ አስገራሚ የሆነ 11 ጊዜ እንግዲህ ዶሎሬንዞን በሚገርም ሁኔታ 11 ጊዜ dribble አድርጎ አልፎታል። በጣም የሚደንቅ ነበር። በከዛም ውጭ ጎል እንዲቆጠር ካላፊዮሪ ያስቆጠረው ጎል ላይ የእሱ አስተዋጽኦ የተለየ ነበር። እንግዲህ በጣም የጨዋታው ኮከብ ተብሎ እስከሚመረጥ እንግሊዝን ባሸነፉበት ጨዋታ የማሸነፊያውን ጎል ያስቆጠረው ተጫዋች እንደነበር መርሳት የለብንም። ድንቅ ጊዜ ነው የሚያሳልፍ፣ በመስመር ላይ ጥሩ የሆነ ተጫዋች እንደሆነ ይታመናል። አርሰናል ይህንን ተጫዋች ለማስፈረም የማውጣት የሚጠበቅበት 50 ሚሊዮን ዩሮ ወይም 43 ሚሊዮን ፓውንድ ነው። ይህንን ደግሞ ለማድረግ በጣም ፈቃደኛ ናቸው። የደሞዙ ጉዳይ ብቻ ነው አሳሳቢ የሆኑበት። በቁጥሮች ስለ ኒኮ ዊሊያምስ ምን ያወራሉ? ይህ ተጫዋች በጣም የሚገርመው የ progression machine ነው ማለት ይቻላል። በቃ ኳሶችን progress ለማድረግ ወደፊት ለማጥቃት የሚሆን ተጫዋች ነው። ወደ ጎን pass ኦችን በጣም የማያደርግ፣ ለምሳሌ ብናየው በየጨዋታው እንግዲህ progressive ወይም ደግሞ ኳሶችን ወደፊት ይዞ በመሄድ 5.89 ኳሶችን፣ almost ስድስት ኳሶችን ወደፊት ይወስዳል። ይህ በጣም ትልቅ ቁጥር ነው። ይህ ማለት በአውሮፓ ካሉት ከአምስቱ ትልልቅ ሊጎች 92 percentile ኡ ላይ የሚያስቀምጠው ነው። ከዛ ውስጥ ከወሰዳቸው ደግሞ የ successful take on የምንላቸው አሉ። ማለት ምን ማለት ነው? ተጫዋቾችን አልፎ የመሄድ ማለት በየጨዋታው አራት ጊዜ ተጫዋቾችን አልፎ ይሄዳል። የተቃራኒ ሳጥን box ውስጥ የሚነካ ኳሶች almost ስድስት ኳሶችን ይነካል። ተጫዋቾችን አልፎ በመሄድ በአምስቱ ሊጎች 95 percentile ላይ ነው የሚገኘው። ትንሽ ተጫዋቾች ናቸው ከሱ የተሻለ የሚበልጡት። ከዛም ውጭ progressive pass ኦችን በማድረግ ወደፊት ደግሞ ለተቃራኒ ለቡድኖቹ የሚሰጠው ከመስመር ወደ መስመር የሚቀየርበት መልኩ 11 ኳሶችን በየጨዋታው ማድረግ የሚችል፣ በግራ መሰለፍ የሚችል፣ በቀኝ መሰለፍ የሚችል፣ ማርቲኔሊንና እንዲሁም ደግሞ ቡካዮ ሳካን በደንብ ማገዝ የሚችል ተጫዋች ነው። ለምሳሌ ትሮሳርድ በሚገባበት ጊዜ ሁለቱም መስመር flank ኡን ወደ ሳካ ያደላ የሆነ ጨዋታ ይኖራል። ከሳካ የሚመጣውን እድል እንደ ሁለተኛ አጥቂ በመሆን ጎሎችን በማስቆጠር ነው አርሰናል የሚጠቀመው። ሚኬል አርቴታ ግን የሁልጊዜም ፍላጎቱ ሁለቱን ምርጥ የሆኑ የመስመር ተጫዋቾች እንዲኖሩት ነው። ማርቲኔሊ ጥሩ በነበረበት ዓመት እንዳየነው ማለት ነው። ስለዚህ ዘንድሮም ለማርቲኔሊ ሆነ ለቡካዮ ሳካ የሚያሳርፍ ሌላ ተጫዋች ኒኮ ዊሊያምስ የሚገኝ ከሆነ የተሻለ ይሆናል። ይህንን ደግሞ ለምሳሌ የሳላህና የሳዲዮ ማኔን ምርጥ የሁለቱ winger ኦች በየርገን ክሎፕ ስር ያሳለፉበትን ጊዜ ማስታወስ በቂ ነው የሚሆነው። ስለዚህ አርሰናሎች ሁለቱንም መስመር ማጠናከር የሚችል ተጫዋች ነው። በሁለቱም ሲጫወት ተጫዋችነቱን በታዳጊ እድሜው በቀኝ የመስመር ተጫዋች ሆኖ ነው የጀመረው። በዛ በጣም ጥሩ የነበረ pass ማድረግ የሚችል፣ ማለፍ የሚችል፣ ከዛም ውጭ በሁለት እግሩን በደንብ ሁኔታ መጠቀም የሚችል፣ ከዛ ውጭ ቁመቱ ራሱ ረዘም ያለ ስለሆነ የአየር ላይ ኳሶችንም ጥሩ የሆነ ለአርሰናል ምልመላ ጥሩ የሆነ ተጫዋች እንደሆነ ይታሰባል። አርሰናል ይህንን ተጫዋች የሚያገኝ ከሆነ ከሲቲ ጋር ያለውን ልዩነት ማጥበብ የሚችል፣ ራሱ ጎል ማስቆጠር የሚችል፣ ለካይ ሃቨርትዝ ሆነ ለትሮሳርድ፣ ለገብርኤል ጄሱስ assist ማድረግ የሚችል አይነት ተጫዋች ነው። አርሰናል squad ኡን ማጠናከርና squad ኡ ላይ ብዙ ተጫዋቾች እንዲኖሩትና ጥራታቸውን መጨመር እንደሚችለው ሚኬል አርቴታ እንደሚናገረው ሁሌም ቡድንህ በተጫዋቾች ብዛት ሳይሆን ተጫዋቾቹ እያንዳንዳቸው ከቋሚ የሆኑ ተጫዋቾች ጋር እኩል ተፎካክረው የሚጫወቱ መሆን ይጠበቅባቸዋል። እንደዛ የሚሆን ከሆነ ተጫዋቾችን ማሳረፍ ይቻላል። ነገር ግን ብዙውን ጊዜ ሚኬል አርቴታ የሚታማው 11ዱ ተጫዋቾችን ባንዴ በማሰለፍ ነው። ስለዚህ ኒኮ ዊሊያምስ የሚመጣ ከሆነ ግን ሙሉ በሙሉ ቡካዮ ሳካ በማይኖርበት ጊዜ አርሰናል ቡካዮ ሳካን የማይፈልግበት፣ ከሱ ባገኘው ውጤት ማሸነፍ የሚችልበት አይነት ተጫዋች እንዲሆን የሚያደርግ ነው። በጣም በሚገርም ሁኔታ እንግዲህ አሁን 22 ዓመቱ ሞልቷል። በጣም የሚገርም ነው። ቴኮኖቹ በተለይ ተጫዋቾችን dribble አድርጎ ማለፍ ላይ በጣም የተለየ ነው። በጣም ፈጣን ነው። ለቡድን ነው የሚጫወተው። ይሄ ማለት assist ማድረግ የማይሰለቸው ነው። ያለቀለት ተጫዋች ነው። መጦ መልመድ ጊዜ መፍጀት አይጠበቅበትም። ከዛም ውጭ ሚኬል አርቴታ የሚፈልገው አይነት ተጫዋች ነው። ለቡድን አብሮ በመስራት ከዛም ውጭ ያለው interaction በጣም ጥሩ የሚባል ነው። ማርቲኔሊን አርሰናል ይህንን ተጫዋች የሚያገኝ ከሆነ በአጥቂ መስመር ላይ ሁሉ ሊያጫውት የሚችልበት እድል ይኖራል። ያ ማለት ማርቲኔሊን፣ ኒኮ ዊሊያምስን እና ቡካዮ ሳካን ከፊት ልናይ የምንችልበት እድሎች ሁሉ ሊኖር ይችላል። ያ ማለት ኦዴጋርድ በማይኖርበት ጊዜ ካይ ሃቨርትስ ያን ቦታ ሊሸፍን ይችላል። ይህ ጥሩ የሚባሉ በቀኝ በኩልም በግራ በኩልም በሁለቱም መስመር መጫወቱ፣ ሁለቱንም እግሩ በደንብ መጠቀም መቻሉ እንግዲህ በጣም ጥሩ የሚባሉ ለቡድኑ progressive በጣም አስፈላጊ ነው። ቅድም እንደነገርኳችሁ ኳስ ወደፊት እንዲሄድ በጣም የሚያደርግ ተጫዋች ነው። እንግዲህ ማንቸስተር ሲቲዎች እንዳያቸዋቸው በጣም በሚገርም ሁኔታ አምና ዶኩን የተጠቀሙበት ግሪሊሽ በሌለበት ጊዜ በደንብ cover እንዲያደርግ ያደረገው አንዱ ነው። ዶኩ ፕረስ በማድረግ ኳሶችን በመቀማት ዶኩና ሲልቪኖ አላቸው። አርሰናል ይህንን የሚያገኝ ከሆነ የቡካዮ ሳካና ይህንን ተጫዋች እንዲሁም ማርቲኔሊ ጥሩ ጊዜን ያሳልፋሉ ተብሎ ይጠበቃል። ኔልሰን ይህንን ተጫዋች በሚያገኙ ከሆነ ከቡድኑ በውሰት ሆነ በሽያጭ የሚለቅ ይሆናል። ትክክለኛ ተፎካካሪ ተጫዋች ይሆንላቸዋል ተብሎ ይጠበቃል። ባርሴሎና በጣም እንደሚፈልጉት ይታወቃል። ነገር ግን ዳኒ ኦልሞን አስፈርሞ ራሱ ለዋናው ቡድን ለማስመዝገብ እንግዲህ ከስፔን ላሊጋ ጋር እንዲሁም በጣም ፌዴሬሽን ጋር ጭቅጭቅ ውስጥ እንዳሉ ይታወቃል። አሁን ተጫዋቾችን እየለቀቁ ይገኛሉ። ስለዚህ ያንን ከጨረሱ በኋላ ነው የሚሆነው። እንግዲህ እንደነገርኳችሁ ቁመቱ ሜትር ከ81 ነው። July 12 ወይም ደግሞ ሐምሌ 12 በ2002 እንደ አውሮፓውያን አቆጣጠር ነው የተወለደው። በጣም የሚገርም ነው። በስፔን እንግዲህ በባስክ ነው የተወለደው። በጣም ጥሩ የሚባሉ ከኒኮ ዊሊያምስ እና ኢናኪ ዊሊያምስ ሁለቱ ወንድማማቾች ለአትሌቲኮ ቢልባኦ እንግዲህ በጣም ብዙ ነገሮችን ማድረግ የቻሉ ናቸው። አምና እንግዲህ በኮፓ ዴላሬው የኮፓ ዴላሬውን ዋንጫ እንዲያነሱ በቫልቬርዴ ስር ከስንት ዓመታት በኋላ ወደ ባስክ ዋንጫውን መልሰውታል። ይህ ጥሩ የሚባል ነው። ቁጥሮች ስለ ኒኮ ዊሊያምስ ምን ያክል ጎሎችና ምን ያክል assist ኦችን ባለፉት ዓመታት አድርጓል ብለን በምናይበት ጊዜ በአምና እንግዲህ ማድረግ የቻለው 37 ጨዋታዎችን 8 ጎልና 19 assist ኦችን፣ 37 ጨዋታዎችን ብቻ ግን አልተጫወተም። ሰባት ደግሞ የዩሮ 2024ን ጨዋታዎችን ተጫውተዋል። በዛም ድንቅ ብቃቱን አሳይቷል። እስከ ፍጻሜ ጎል ማስቆጠርን ችሏል። ታቻምና ደግሞ 43 ጨዋታዎችን አድርጎ 9 ጎሎችና 6 assist። ከታቻምና በፊት ደግሞ almost በ21 እና 22 40 ጨዋታዎችን አድርጎ 3 ጎልና 1 assist። ምን ያክል እድገት እንዳለው ከ3 ጎል 9 ጎል፣ ከ9 ጎል 8 ጎሎችን ደግሞ አምና ማስቆጠር ችሏል። Assist ኡ ግን የተለየ ነው። አምና 19 assist ኦችን ነው ማድረግ የቻለው። ምን ያክል መስመሩን ማስፋት እንደሚችል የሚያሳይ ነው። ይህ ቁጥር በጣም በአውሮፓ መድረክ ላይ ትልቅ ቁጥር ነው እንደ መስመር ተጫዋች። ምክንያቱም ይህ assist ኦቹ እንደ 10 ቁጥር ተጫዋች ሆኖ ያገኛቸው አይደሉም። ከዛም ውጭ እንግዲህ ኒኮ ዊሊያምስ በጣም ጥሩ የሚባል ተጫዋች እንደሆነ ይታመናል። በቡድኑ ውስጥ በተለይ የሚፈጥረው እድሎች፣ ጎል የሚያስቆጥርበት መንገድ፣ ከዛም ውጭ ያሉበትን ችግሮች ቫልቬርዴ እንደሚሉት፣ ፌዴሪኮ ቫልቬርዴ እንደሚሉት ከሆነ የዚህን ልጅ ብቃት ማሳደግ ይቻላል። አሁን ለአርሰናል ጉዳይ የሆነበት ሁለት ነገሮች ናቸው። አንደኛ ኮንትራቱ ናቸው። ኮንትራቱን እንግዲህ እስከ 27 እንግዲህ ባለፈው ዓመት ይሆናል ብሎ አርሰናሎች ያምናሉ። ጥሩ ፊርማም ይሆናል ለአርሰናል ብለው ያምናሉ። ነገር ግን 200 ሺህ ሳምንታዊ ደሞዝ አለው። ከዚህ በላይ ደሞዝ አርሰናል ስንት ማቅረብ ይችላል? ይህንን የሚያቀርብ ከሆነ ኦዴጋርድ አለ። ከነዚህ ውስጥ እንግዲህ አርሰናሎች maximum የሚከፍሉት በሚገርም ሁኔታ ለካይ ሃቨርትዝ ነው። ለካይ ሃቨርትዝ 280 ሺህ ድረስ ይከፈላል። ስለዚህ 250 ሺህ አድርገው ማምጣት ይችሉ ይሆን? ከዚህ በኋላ የቡካዮ ሳካና የኦዴጋርድ ጉዳይ በሚቀጥሉት ጊዜያቶች አስቸጋሪ ሊሆን ይችላል። Skill ኡን ማሻሻል ይጠበቅበታል። ወጥነት ማሳየት ይጠበቅበታል። እነዚህን ወጥነት ባለፈው ዓመት እንግዲህ ማሳየት ችሏል። ያንን ማሻሻልና ማሳደግ ይጠበቅበታል። ምክንያቱም የአንድ ዓመት season wonder እንዳይሆን ያንን ማሻሻል ይጠበቅበታል። ከዛ ውጭ የሚገርመው የ dribble ወይም አብዶ በማድረግ የሚሞክር ተጫዋች ነው ማለት አይቻልም። Elite የምንላቸው በአውሮፓ ውስጥ ካሉ ከነ ጀርሚን ዶኩ ጋር የመወዳደር የሚችል፣ እንግዲህ በ dribble ከነ ቪኒሺየስ ጁኒየር መወዳደር የሚችል ምርጥ ተጫዋች እንደሆነ ይታወቃል። በአምስቱ አውሮፓ ትልልቅ ሊጎች ውስጥ ካሉት take on በማድረግ dribble አድርጎ በማለፍ 98 percentile ውስጥ መግባት የሚችል ነው። የተሳካው take on ደግሞ 93% ነው። እንግዲህ በጣም ይሄ ምን ያክል sharp እንደሆነ የሚያሳይ ነው። ውድ አድማጮቻችን፣ በእናንተ እይታ ኒኮ ዊሊያምስ ወደ አርሰናል ቢመጣ እንዴት ታዩታላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።